ድምፃዊ ቴዲ አፍሮ ሊሸለም ነው። ድምፃዊ ቴዲ አፍሮን የሚሸልመው ማን ነው? ሽልማቱ የተዘጋጀው በማን ነው? ሽልማቱ የት ይካሄዳል? እንዴት ይካሄዳል? የሚሉትን ጥያቄዎች ወደ እናንተ የሚመልስ ቪዲዮ ይዘን ቀርበናል። አብራችሁን ከቆያችሁ ቪዲዮአችን ምላሽ ይሰጣችኋል። ስለ ቴዲ አፍሮ ሽልማት በዝርዝር እናነሳለን። ቴዲ አፍሮ በተለያየ ጊዜያት በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አስተዋጽኦ እያበረከተ፣ ከሙዚቃ ኢንዱስትሪ ባሻገር በመልካምነት፣ በቅን ኢትዮጵያዊነት፣ በበጎነት የምናውቀው ድምፃዊ ቴዲ አፍሮ የትግራይ ተወላጅ በሶማሌላንድ 700 ሺህ ብር ካሳ ካልከፈለ ሊገደል እንደሆነ ሲሰማም የመለስ ዜናዊ መንግስት ሳይሆን ቴዲ አፍሮ ከፍሎ ሕይወቱን አድኖታል። በኢሬቻ በአንድ ቀን ያለቁ 800 ሰዎች አናኛቱ በሚል አሳዛኝ ዜማም አልበም ሰርቶ ዘከራቸው። በቡራዩ ጥቃት የደረሰባቸው የጋሞ ሰዎች ወደ ተጠለሉበት ስፍራ ሄዶ አጽናንቷል። አርቲስት ሃጫሉ ሁንዴሳ ሲገደል ሐዘኑን ገልጿል። እነሆ አሁንም በማንነታቸው ምክንያት የሚፈናቀሉ፣ የሚገደሉ ተወላጆችን ድምፅ ሆኖ ድምፅ አሰምቷል። በጎፋ ለደረሰው አደጋ ለወገኖቹ አለው ብሏል። ቴዲ አፍሮ ዘር ሃይማኖት አይለይም። የኢትዮጵያ ልጅ ነው። ለሁሉም እኩል ወገኔ ብሎ የሚያይ ምርጥ ድምፃዊ ነው። እናም ይሄው ምርጥ ድምፃዊ፣ ተወዳጅ የኢትዮጵያውያን የሙዚቃ ጥማርኪ የክቡር ዶክተር አርቲስት ቴዲ አፍሮ ሽልማት ወይም ሊሸለም የታሰበበት አንድ ፕሮግራም ተሰናድቷል። ፕሮግራሙ የተሰናዳው የት ነው ካላችሁ በካናዳ ነው። ካናዳ ቴዲ አፍሮን ልትሸልም ነው። የክቡር ዶክተር አርቲስት ቴዲ አፍሮ ቴዎድሮስ ካሳሁን በሙዚቃ ዘርፍ ላበረከተው ከፍተኛ አስተዋጽኦ የእውቅና ሽልማት ሊበረከትለት ነው። ይህ ሽልማት አበርካቹ group ምን ይባላል ከተባለ መቀመጫውን በካናዳ ሀገር ያደረገ ነው። በኦንታሪዮ ግዛት በቶሮንቶ ከተማም መቀመጫውን ያደረገውና በየዓመቱ በተሰማሩባቸው የተለያየ የስራና የሙያ ዘርፎች ስኬታማ የሆነ ተግባርና ለኢትዮጵያውያን ለወገኖቻቸው የሚተርፍ ስራ የሰሩ ኢትዮጵያውያንን አወዳድሮ የሚሸልመው ቢቂላ አዋርድ ዘንድሮ ለ10ኛ ጊዜ የተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያንን እንደሚሸልም አስታውቋል። ቢቂላ አዋርድ በመጪው September 21 ቀን 2024 በቶሮንቶ ከተማ በሚያካሄደው ዓመታዊ ሽልማት ስነ ስርዓት ላይ አርቲስት ቴዎድሮስ ካሳሁን ለወጣት ኢትዮጵያውያን ታላቅ አርአያ በመሆን በሙዚቃ ዘርፍ ላበረከተው አስተዋጽኦ የእውቅና ሽልማት ሊበረከትለት መሆኑን ትላንትናም ተገልጿል። በቶሮንቶ የቢቂላ አዋርድ ፕሬዝዳንት የሆኑት አቶ ተሰማ ሙልጌታ ሽልማቱን አስመልክተው እንደተናገሩት አርቲስት ቴዎድሮስ ካሳሁን ከሙዚቃው አልፎ ለኢትዮጵያውያን ወጣቶች ለአርአያነትና ተግቶ በመስራት ዙሪያ ያበረከተው ሚና የጎላ እውቅናም ትርጉም ያለው ነው ብለዋል። አክለውም አርቲስቱ የመድረክ ላይ ስራዎቹ፣ የበጎ አድራጎት ክንውኖቹ ለትውልዱ አርአያ እንዲሆን አድርጎታል ብለዋል። በዘንድሮ የቢቂላ አዋርድ ላይ ቴዎድሮስ ካሳሁንን ጨምሮ 15 ግለሰቦች ሲሸለሙ ከእነርሱ መካከል በዋሽንግተን ዲሲ ከተማ ግዙፍ የመኪና ማቆሚያ ንግድ ስራ ላይ የተሰማሩት የዩስትሬት ባለቤት አንደኛው ናቸው። የሽልማት እጩ ዝርዝሮች ውስጥ ያሉት እኚሁ ባለሀብት አቶ ሄኖክ ተስፋዬ፣ ኢትዮጵያዊ ካናዳዊ የሴቶች መብት ተከራካሪ የሆነችው መሰረት ኃይለ ኢየሱስ፣ ልዑል ራስ መንገሻ ስዩምና ሌሎች በትምህርት፣ በጤና፣ በሳይንስ፣ በኪነ ጥበብና በተለያየ የሙያ መስኮች ለሀገራቸው ለወገናቸው አስተዋጽኦ ያበረከቱ ግለሰቦች ይሸለማሉ። እናም ቴዲ አፍሮ ሽልማቶች ሁሉ ክብሮች ሁሉ ይገቡታል። ቴዲ አፍሮ የዛሬ 3 ዓመት ነበረ ሐምሌ 22 2013 ዓ.ም የጎንደር ዩኒቨርሲቲ ለቴዲ አፍሮ የክብር ዶክትሬት ማዕረግ ሊሰጥ የወሰነው። በዕለቱ ሴኔቱ ባደረገው ስብሰባ ለአርቲስት የቴዎድሮስ ካሳሁን የዶክትሬት ማዕረግ እንዲሰጠው አጽድቋል። ክብሩን ጠብቆ ኢትዮጵያውያንን ያከበረ ጎንደር ዩኒቨርሲቲ ደግሞ ይህን ክብር ሽልማት ያበረከተለት ድምፃዊ ቴዲ አፍሮ በዚህ ሰዓት በመላው ዓለም የክቡር ዶክተር ቴዲ አፍሮ ወይም ቴዎድሮስ ካሳሁን በሙሉ ስሙ ይጠራል። ቴዲ አፍሮ ብሔር፣ ሃይማኖት፣ ዘር አይለይም። ቀደም ሲል እንዳልነው የትግራይ ተወላጅ በሶማሌላንድ 700 ሺህ ብር ካሳ ካልከፈለ ሊገደል እንደሆነ ሲሰማ የመለሰው ወይም መልስ የሰጠው ለጉዳዩ የደረሰለት መለስ ዜናዊ ሳይሆን ቴዲ አፍሮ ነው።
ሕይወቱን ያዳነው የተገደሉ ላሉ ድምፅ ሆኗል። በጎፋ ለደረሰው አደጋ ወገኖቹን አለው ብሏቸዋል። ቴዲ ጋር ዘር ቦታ የለውም። የኢትዮጵያ ልጆች ሁሉ ወገን ነው፣ ወንድም ነው፣ ልጅ ነው። ጎንደር ብቻ አይደለም፣ ሁሉም የትምህርት ተቋማት ዶክትሬት ሊሰጡት የሚገባው የምር ሙዚቃን እንደ ፍቱን መድኃኒት፣ እንደ ፈዋሽ መድኃኒት የዘመናችን የድምፅ፣ የግጥም፣ የሐሳብ፣ የዜማ ምጡቅ ቴዎድሮስ ካሳሁን ቴዲ አፍሮ፣ ቴዎድሮስ ካሳሁን ገርማሞ። በአንድ ሙዚቃ ውስጥ እኔ አይደለሁም ጥበብ ራሷ አፍ አውጥታ መልክ ሰርታ ውብ ቅላጼ ኖሯት ቴዲ ምርጫዬ ነው የምትልለት ጥበብ ለተጠበቧት ለተጫወቷት ክብር ይገባቸው ዘንድ ጎንደር ዩኒቨርሲቲ አሃዱ ዓለም። ከዛም በርካቶች ሽልማታቸውን እያዥጎደጎዱለት ነው። ተወዳጁ ድምፃዊ ቴዎድሮስ ካሳሁን የተወለደው ሐምሌ 7 ቀን በአዲስ አበባ ኳስ ሜዳ የተባለው ሰፈር ነው። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች ናቸው። አባቱ አቶ ካሳሁን ገርማሞ፣ እናቱ ደግሞ ወይዘሮ ጥላይ አራጌ ይባላሉ። አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ የነበሩ ናቸው። ሙዚቃ ሕይወት የተሰኘው ዘፈኑን መታሰቢያ አድርጎ ሰርቶላቸዋል። እናቱ ወይዘሮ ጥላይ ደግሞ ፕሮፌሽናል ዳንሰኛ ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው የመድረክ ስሙ ነው። ይህ ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ አግኝቶታል። ከድምፃዊነቱ በተጨማሪ የዘፈን ግጥም፣ ዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊ ጭምር ነው። ወደ ሙዚቃ የገባው የ12ኛ ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የሕክምና ዶክተር የመሆን ፍላጎት ነበረው። በሰዎች መሃል የተፈጠረ እውነተኛ ሰው ነው። የሰዎች መጠቀሚያ ሳይሆን የእግዚአብሔር ባሪያ ሆኖ አገልግሏል። ለሆዳደሮች በአደባባይ ውግዘትን ይናገራል። ሀገርና ሕዝብ ትልቅ መሆኑን ያስረዳል። እውነትን ይዞ መከራ በጸናበት ጎዳና ተጉዞ ለእውነት ይደክማል። በተጎሳቆሉ ወገኖች መከራ ነፍስን መጉዳት፣ ነፍስን ማሳዘን ሳይሆን ነፍስን ማስደሰት ይወዳል። ለእልፍ አላፍ ወገኖቹ መከታ የሆነ ተወዳጅ ድምፃዊ ቴዲ አፍሮም በብቃቱም ቢሆን በአንድ ሌሊት ታላቅ የሙዚቃ ስራን ሰርቶ ያደረ ሰው ነው። ትልቅ ዘፋኝ ነው። ጥንካሬው፣ እውቀቱ በአንድ አዳር የተገለጠ ትልቅ ብቃት ያለው ሰው ነው። ኬኛ ሲል የሰራው ሙዚቃ ቴዲ አፍሮ ክብር የሚገባው ከምንም በላይ ለሀገር፣ ለሕዝብ፣ ለወገኖቹ ሲል ራሱን በእስር ቤት በተለያየ መንገድ የቀጣ፣ ከሕዝብ ጎን የቆመ፣ ሕዝብ ያሳደገው፣ ለሕዝብ የሚቆረቆር ተወዳጅ ድምፃዊ ነው። ቴዲ አፍሮ ሽልማቶች የሚገቡት፣ ክብሮች የሚገቡት ማንነቱን ራሱን ጠብቆ መንግስት ሲቀየር መንግስት ሲመጣም የማይወግን ሙዚቃና ሕዝብን ያቀረበ ታላቅ ተወዳጅ ድምፃዊ። ለዚህ ክብርና ሽልማት መብቃቱ በካናዳ በቅርቡ ለሚደረገው ትውልደ ኢትዮጵያውያን የሚከበሩበትና የሚሸለሙበት የእውቅናና የሽልማት መርሃ ግብር ሊሸለም መሆኑ በርካቶቻችን ደስ ብሎናል። ድምፃዊ ቴዲ አፍሮ ለዚህ ክብር እንኳን አበቃው፣ ይገባዋል ብለናል።